እንድናዘጋጅ ያሰብንበት ምክንያት መስማት የተሳናቸው ወገኖቻችን ብዙ ችግሮች አሉባቸው። በትምህርት፣ በሕክምና፣ በጤና፣ በተለያዩ ዘርፎች ብዙ ችግር አለባቸው እና የብዙ ችግር ተጋላጮች ናቸው። መንግስት የተለያየ ፖሊሲዎችን ያወጣል። እኛ መስማት የተሳናቸውን ግን ከፖሊሲው እኩል አያራምደንም። ስለዚህ አሁን ይሄንን ፕሮግራም ያዘጋጀንበት ምክንያት እና እናንተን እንድንጠራ የተገደድንበት ምክንያት ችግሮቻችንን በጋራ ተወያይተን ዘላቂ የሆነ መፍትሄ ለመፈለግ በማሰብ ነው። ስለዚህ ለእናንተም ጥሪያችንን አክብራችሁ እዚህ ስለመጣችሁልን ከልብ የሆነ ምስጋናችንን በማህበራችን ስም ላቀርብ እወዳለሁ። አመሰግናለሁ።
ምልክት ቋንቋ ራሱን የቻለ የተሟላ ተፈጥሯዊ ቋንቋ ነው። መስማት የተሳናቸው ሲወለዱ አፍ መፍቻ ሆኖ ቅድም እንደሰማችሁት ያገለግላል። የራሱ የሆነ grammar አለው። ሌሎች ቋንቋዎች ላይ እንደምናየው morphology፣ phonology፣ syntax፣ semantics፣ linguistics ላይ የሚሰሩ ሰዎች ካላችሁ ታውቁታላችሁ። ሌሎች ቋንቋዎችን ስናጠና ያሉትን የቋንቋ ክፍሎች ሁሉንም ያካተተ ነው። ምልክት ቋንቋ እኛ እንደምንገምተው ወይም እንደሚመስለን ዝም ብሎ እጅ ማወራጨት አይደለም። ራሱን የቻለ ሰዋስው አለው። ራሱን የቻለ ህግጋት አለው ማለት ነው።
ምልክት ቋንቋ mother tongue የሚባለው ቋንቋቸው ይህ መጥቷል። ይህ ሲባል ግን ከጊዜ በኋላ መስማት የተሳናቸው የ post lingual የምንለው በኋላ ሄድበታለሁ ምልክት ቋንቋን አይጠቀሙም ማለት ነው። እንኳን እነሱ እኛም ልክ እኔ እንግሊዝኛን ለመማር instructional media ስለሆነ ተገድጄ እንደተማርኩ ሁሉ ፈቅጄ ቢሆን እዚህ ሀገር ያሉ ቋንቋዎችን አማርኛ የሚችል ኦሮምኛ፣ ኦሮምኛ የሚችል ትግርኛ እንዳለ ሁሉ ምልክት ቋንቋ የሚሰማም ሰው ቢሆን ይናገራል። ሲወለዱ ጀምሮ ግን መስማት የተሳናቸው ከሆኑ mother tongue በአማርኛው ምንድን ነው የሚባለው? የአፍ መፍቻ ቋንቋ ነው። ይሄንን እንዳትዘነጉ። በዚህ ምክንያት sign language ዘር የለውም። እደግመዋለሁ። Sign language ዘር የለውም።
የምልክት ቋንቋ ዓለም አቀፍ ነው ብሎ ማሰብ አይደለም። ቅድም እንዳልኳችሁ ኢትዮጵያ የራሷ የሆነ ምልክት ቋንቋ አላት። የኢትዮጵያ ምልክት ቋንቋ እንለዋለን። ሌላ ኤርትራ የራሷ ቋንቋ አላት። የኤርትራ ምልክት ቋንቋ፣ የአሜሪካ ምልክት ቋንቋ፣ የእንግሊዝ ምልክት ቋንቋ እያለን እናስቀምጣለን ማለት ነው። ተመሳሳይ አይደለም። የራሱ ራሱ ሀገር የራሱ የሆነ ምልክት ቋንቋ አለው።
አንቀጽ ከባድ ችግር አቅም በፈቀደ እሱ ነው charity የሆነ የበጎ አድራጎት ጉዳዩ ቢሆን አቅሜ ሲፈቅድ ነው ማድረግልህ ነው የሚል መንግስት። ይሄ ነገ ትምህርት ቤት መስማት የተሳነው ልጅ ስታስገባ ዳይሬክተሩ no ይላል። ለምን? Sign language interpreter ለመቅጠር አቅሜ አይፈቅድም። አለቀ። የትም ፍርድ ቤት ብትሄድ you'll be defeated። ይሄ ነው አደገኛው።
እኛ መስማት የተሳነን ምን ያህል ተካተናል፣ ምን ያህል የሚለውም በጣም ከባድ ነው። እንደውም አሁን ባለው ሁኔታ ትልቅ ከተሞች ላይ በተለይ አዲስ አበባ ላይ የተሻለ ነገር አለ። ወደ ክልል ወጣ ብለን ስናይ በጣም ከባድ ነው። በጣም በጣም የሚያሳዝን ልብ የሚሰብር ነገር ነው ያለው።
ኢትዮጵያ የምልክት ቋንቋን recognition የሰጠችው በ national language policy ነው። ሌሎች ሀገሮች ብታዩ ግን በህገ መንግስታቸው እውቅና ሰጡ። ኢናድ ሲቋቋም ነፃነቷን ያገኘችው ኬንያ፣ ልብ አድርጉ፣ ልብ በሉ። ኢናብ እና ኢናድ ሲቋቋሙ ኬንያ ገና ነፃነቷን ማግኘቷ። አሁን ይቺ ሀገር ለአካል ጉዳተኞች መብት መከበር ያሳየችው እድገት እጅግ ከፍተኛ።
ከአንድም ሶስት ጊዜ ሄጄ አይቻለሁ። ህገ መንግስታቸውን አንብቤያለሁ። ሌሎችንም የትምህርት እና የስልጠና ፖሊሲዎቻቸውን አይቻለሁ። ህገ መንግስታቸውን ልጥቀስ፣ check ማድረግ ትችላላችሁ። የኬንያ ህገ መንግስት የተሻሻለው 2010 ላይ የወጣ ህገ መንግስት አንቀጽ 7 ንዑስ ቁጥር C ላይ ብታዩት የ sign language is recognized as one of the indigenous language of the country። በህገ መንግስት ደረጃ አንቀጽ 7 ንዑስ ቁጥር C ላይ የኬንያ ህገ መንግስት ምልክት ቋንቋን እንደ አንድ የሀገሬው ቋንቋ፣ እንደ ኪስዋሂሊ፣ እንደ ማሳይ ቋንቋ እውቅና ተሰጥቶት ይገኛል። እኛ መጠበቅ ያለብን ይህን ነው። ነገ ከነገ ወዲያ ማየት የምንፈልገው ምልክት ቋንቋ በህገ መንግስቱ፣ not by national language policy፣ በህገ መንግስቱ ጭምር ተወደደም ተጠላም እውቅና እንዲሰጠው ማድረግ ያስፈልጋል። አሁን በኢትዮጵያ context ግን የምልክት ቋንቋ እውቅና የተሰጠው 2020 ላይ በወጣው ብሔራዊ የቋንቋ ፖሊሲ ነው። እሱም ቢሆን ማስፈጸሚያ ደንብ የለውም። ስለዚህ እስካሁን ስራ ላይ በተገቢው መንገድ ስራ ላይ ውሏል ብሎ መናገር አይቻልም።
የመረጃ ተደራሽነት እና ሀሳብን በነፃነት መግለጽ መብት አስቀምጧል። ይህ እኛ በምልክት ቋንቋ፣ በራሳችን ቋንቋ ሀሳባችንን መስጠት፣ ሀሳባችንን መግለጽ፣ መረጃ ማግኘት ስናየው ከባድ ነው ባለው ሁኔታ። ስንት ሚዲያ ነው ምልክት ቋንቋ አስተርጓሚ ያለው? እናንተ በየቀኑ ዜና ትሰማላችሁ አይደለም? እኛ አንሰማም፣ አናውቅም። ምክንያቱም ምልክት ቋንቋ አስተርጓሚ ያለው ሚዲያ በጣም ትንሽ ነው። ቢኖርም እንኳን በሳምንት የሆነ አንድ ቀን ነው ምናምን ነው ትርጉም የሚቀርበው። በየቀኑ ምልክት ቋንቋ ላይ የማይተረጉሙበት ሁኔታ አለ። እናንተ ድራማ ታያላችሁ፣ የተለያዩ ወቅታዊ ሁኔታዎችን በምልክት ቋንቋ ታያላችሁ። እኛ አናይም። ይሄ አንዱ እዚህ ጋር ኢትዮጵያ ይሄን አደርጋለሁ ብላ ፈርማለች፣ ግን ስራ ላይ የለም። የተለያዩ ነገሮች ላይ መረጃ የማግኘት መብት የሚለው ነገር ላይ ብዙ ክፍተቶች አሉ።
የአንደኛ ደረጃ ትምህርትን በተመለከተ 104% አካል ጉዳተኛ ማነው 104% ህፃናት የትምህርት እድል አግኝተዋል ኢትዮጵያ ውስጥ። ይሄ enrollment rate ኡን ነው ባይዘው 100% ነው። የአካል ጉዳተኛ ህፃናትን በተመለከተ ግን 89.4% ከትምህርት ቤት ውጭ ናቸው። 10.6 አካባቢ ብቻ ነው የትምህርት እድል ያገኙ። ተመልከቱ። ጉዳት ለሌላቸው ህፃናት ኢትዮጵያ 100% የትምህርት እድል ከሰጠች አቅም አላት ነው። ከዛ ላይ ማካፈል ነበረባት ነው። ስለዚህ to the maximum level of its economic capacity ኢትዮጵያ አልተጠቀመችም ማለት ነው። አያችሁ፣ ትኩረት አልሰጠችም ማለት ነው።
አንቀጽ 24 ትልቁ ነገር ምንድነው? የመማር መብት የሚለው ነገር CRPD ብቻ ሳይሆን ህገ መንግስቱም አስቀምጦታል። ማንኛውም ህፃን በቋንቋው መማር አለበት ይላል አይደለም? ስለዚህ አገር አቀፍም ዓለም አቀፍ ህጎች አሉ። ኢትዮጵያ ህግ በመፈረም ወይም ህግ በማውጣት ወርቃማ ህጎች አሉ። ችግር የለብንም። አፈጻጸሙ የሚለው ላይ ነው ችግር ያለው። ስለዚህ አሁን ትምህርት የሚለውን ስናይ ያው በአዲሱ የትምህርት ፖሊሲ እኛ መስማት የተሳነን በጣም ተጎድተናል። እንዴ እድሉ ምንድነው? እናንተ በተለይ ክፍለ ከተማ ላይ ያላችሁ ሰዎች ያው ከትምህርት desk ጋር ግንኙነት ሊኖራችሁ ይችላል። በዚህ አጋጣሚ አደራ ማለት የምንፈልገው ምንድነው? ከዚህ ቀደም በአንድ ተማሪ report card ላይ፣ ሰርተፍኬት ላይ አማርኛ፣ እንግሊዘኛ፣ ሳይንስ ምናምን ተብሎ ምልክት ቋንቋ ይካተታል። ምክንያቱም የህፃን ወደ ትምህርት ቤት መጥቶ ነው ምልክት ቋንቋ የሚማረው። ወላጆቹ ምልክት ቋንቋ አይችሉም። ትምህርት ቤት ውስጥ ይካተታል። አሁን ምልክት ቋንቋ የሚለው ተሰርዞ ወጥቷል። ይህ ትልቅ ትልቅ መብት፣ የመብት ጥሰት ነው። እኔ እንዴት እንደሆነ እኔ አላውቅም። አንዳንድ ጊዜ ሰዎች ባለማወቅ ያጠፋሉ፣ ግን ደግሞ ስህተታቸው ሲነገራቸው መቀበል አለባቸው። ይሄ በጣም ትልቅ ስህተት ነው። ምልክት ቋንቋ እየተማሩ አይደሉም። አንዳንድ ትምህርት ቤቶች ታግለው በቃ በጉልበት መልሰው አካተውታል። ሌሎቹ ደግሞ አላደረጉትም። ስለዚህ የኛ ልጆች በምልክት ቋንቋ እየተማሩ አይደለም፣ ወይም ምልክት ቋንቋ ተምረው ውጤታቸው እየተመዘገበ አይደለም። ይሄ መስተካከል አለበት። ያለን ነገር ማዳበር ነው እንጂ የነበረንን ስራ አውጥተን ጥለን ተመልሶ ወደኋላ እንዴት ይሆናል? መሆን ያለበት ሁለት እርምጃ ወደፊት ነው። እንደዚህ ነው። እኛ አሁን አንድ እርምጃ ወደፊት፣ ሁለት እርምጃ ወደኋላ እየሄድን ያለንበት ሁኔታ ነው ያለው። ስለዚህ አደራ እላችኋለሁ፣ ይህን ነገር ማስተካከል ብትችሉ ምልክት ቋንቋ report card ውስጥ ይካተታል። እንዲሁም ደግሞ ሙዚቃ እንዲማሩ የሚያስገድድ ነገር አለ። ሙዚቃ መማር ከባድ ነው ለ deaf። እንዴት ነው ሙዚቃ የሚማሩት? ኖታ ለማንበብ እኮ መስማት ያስፈልጋል አይደል? ይህም ተገቢ አይደለም። ሙዚቃ የሚለው ወጥቶ ምልክት ቋንቋ ቢካተት የተሻለ ነው።
ሀገራችን የተገበረችው ያለው ፖሊሲ መስማት የተሳናቸው ህብረተሰብ ክፍሎች ባማከለ መልኩ ነው።
በተመለከተ እንኳን በእውነት አካል ጉዳተኞች ውስጥ መረጃ በማግኘት ሲሆን ማንኛውም ነገር በሙሉ በከፍተኛ ደረጃ ጥቅም ጉዳት የመጣበትን ሁኔታ ማለት ይችላሉ። ይህንን በተመለከተ ባለንበት፣ በምንሄድበት፣ በምንሰራበት፣ በምንማርበት ቦታ ተቋም ጥረት በቃ እና ከሰው ጋር ተግባብተን ከሌሎች አካል ጉዳተኞች ጋር እኩል አብረን መሄድ ይቻላል። ዋናው ችግሩ ይሄ።
ፖሊሲ ውስጥ የተዘጋጀው ፖሊሲ መስማት የተሳናቸውን ግምት ውስጥ ባስገባ ነው፣ ባማከለ መልኩ ነው።
ፖሊሲው ደግሞ በሚዘጋጅበት ጊዜ ራሱ ባለቤቱ መስማት የተሳናቸው መሀል መኖር ይገባዋል። ግን እኛን የማያውቁ ሰዎች እኛ እናውቃለን በማለት ፖሊሲ ውስጥ በመካተት፣ በቃ የማያውቁትን ነገር በማካተት ፖሊሲው ሲመጣ እኛ ላይ ጉዳት ያደርሳል። ይህን ችግር ለመቅረፍ ወደፊት ባለቤቱ ራሱ መስማት የተሳናቸው ፖሊሲ ውስጥ አውጪ ማዕከል ቢቀመጥ ችግሩን ይቀርፋል።
ብዙ መስማት የተሳናቸው ተምረው ከሰርቲፊኬት እስከ ዶክትሬት የተማሩ መስማት የተሳናቸው አሉ። በተማሩበት መሰረት የሚያገኙት ስራ ብዙም ጠባብ ነው። የሆነበት ምክንያት ምንድነው? ፖሊሲ ራሱ ነው። ፖሊሲ መስማት የተሳናቸው እንደማንኛውም ህብረተሰብ መስራት፣ መማር፣ ሀገር መምራት እንደሚችሉ ግንዛቤ ሊሰጠው ይገባል። ይኸኛው ነገር ግንዛቤ ስላልተሰጠው በፖሊሲው ላይ ከፍተኛ ተጽዕኖ ፈጥሯል።
ኢትዮጵያ ሕግ በመፈረም ወይም ሕግ በማውጣት ወርቃማ ሕጎች አሏት። ችግር የለብንም። አፈጻጸሙ የሚለው ላይ ነው ችግር ያለው።
በአሁኑ ላይ ያለው የሀገራችን ፖሊሲ መስማት የተሳናቸውን ያማከለ ነው ማለት ትንሽ አስቸጋሪ ነው። ምክንያቱም ኢትዮጵያ ሀገራችን በአሁኑ ጊዜ በሕዝብ ተወካዮች ምክር ቤት የጸደቀ በሱ ራሱ ይታወቃል። ወደ 300 ምናምን ቢሊዮን ብር ነው። ያ ብር ማለት የህዝብ ገንዘብ ማለት ነው። ህዝብ ሲባል ደግሞ መስማት የተሳናቸው ዜጎች ያካትታል። ስለዚህ ያ ዜጎች በዚህ ነገር ላይ ተጠቃሚ ናቸው ብሎ ሲገመቱ ወይም ሲመረመር አይደሉም ማለት ይቻላል። ምክንያቱም መስማት የተሳናቸው በሚሄዱበት ቦታ ወይም አገልግሎት በሚያገኙበት ቦታ ምልክት ቋንቋ አስተርጓሚ የላቸውም። የሌለው ምክንያት ምንድን ነው? ምልክት ቋንቋ አስተርጓሚ ጠፍቶ አይደለም። ምልክት ቋንቋ አስተርጓሚ ራሱ professional ስራ ነው። ለእነሱ ክፍያ ያስፈልጋል። ያ ክፍያ ቢከፈልህን ኖሮ መስማት የተሳናቸው የገዛ ፖሊሲ ላይ ያማከለ ነው ማለት ይችል ነበር። ግን ተጠቃሚ ስላልሆኑ ፖሊሲ ራሱ መስማት የተሳናቸው ያማከለ አይደለም።
አንቀጽ ከባድ ችግር አቅም በፈቀደ እሱ ነው charity የሆነ የበጎ አድራጎት ጉዳዩ ቢሆን አቅሜ ሲፈቅድ ነው ማድረግልህ ነው የሚል መንግስት። ይሄ ነገ ትምህርት ቤት መስማት የተሳነው ልጅ ስታስገባ ዳይሬክተሩ no ይላል። ለምን? Sign language interpreter ለመቅጠር አቅሜ አይፈቅድም። አለቀ።
ወንድሜ ነገር የሚችለው ብዙ ጊዜ የሚጮኸው ምንድን ነው? በቃ ትምህርት ለሰው የሰው ልጅ ብቁ ያደርጋል። ያልተማረ ሰው ቦታ የለም። በቃ ቢሰማው እንኳን እንዲሰማው ይቆጠራል። እና ደግሞ መስማት የተሳናቸው ትምህርት ሊመቻች ይገባል። በተለይ ማካተት ሲባል ሲከብዶ ግን ከበኋላው አስተርጓሚ
በአዲሱ የትምህርት ፖሊሲ እኛ መስማት የተሳነን በጣም ተጎድተናል። እንዴት ብትሉ በአንድ ተማሪ report card ላይ፣ ሰርተፍኬት ላይ አማርኛ፣ እንግሊዘኛ፣ ሳይንስ ምናምን ተብሎ ምልክት ቋንቋ ይካተታል። ምክንያቱም ይህ ህፃን ወደ ትምህርት ቤት መጥቶ ነው ምልክት ቋንቋ የሚማረው። ወላጆቹ ምልክት ቋንቋ አይችሉም። ትምህርት ቤት ውስጥ ይካተታል። አሁን ምልክት ቋንቋ የሚለው ተሰርዞ ወጥቷል። ይህ ትልቅ ትልቅ የመብት ጥሰት ነው። እኔ እንዴት እንደሆነ እኔ አላውቅም።
የመማር መብት ለሁሉም ዜጎች የሰጠው የ Universal Declaration of Human Rights አንቀጽ 1 ላይ በዚሁ ሰነድ ላይ በተደነገገው ሁሉን ገዢ በሆነው የሰው ልጆች መሰረታዊ መብት እና policy statement።
በሀገሪቱ ውስጥ ባሉት ፖሊሲዎች መስማት የተሳናቸው እንዳይካተቱ ሊያደርጋቸው የቻለ ዋነኛው ምክንያት የምትለው ምንድን ነው?
በሀገራችን ውስጥ መስማት የተሳናቸው ፖሊሲ ውስጥ እንዳይካተቱ የሚያደርገው ዋናው ምክንያት ኃላፊዎች፣ አስፈጻሚ አካላት ስለ መስማት መሳን ግንዛቤ አለማግኘት ነው። አንዱ ፖሊሲ ሲወጣ የሚመለከታቸው የመንግስት አካላት አስተያየት አወጣው ፖሊሲ ያሰካሳሉ። እነዚህም ያሰካሳ ሰዎች ስለ መስማት የተሳናቸው ግንዛቤ ከተሰጣቸው መስማት የተሳናቸው ከጠቅላይ ስለሆነ ያ ግንዛቤ አለመኖሩ ነው የሚመስለው።
ወላጅ አልባ ህጻናት ከ elderly people ሰርተው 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 ለጡረታ ከበቁ አረጋውያን ጋር ነው የሚያየው የአካል ጉዳት። ይህ ማለት አካል ጉዳተኛው unproductive ነው፣ ሰርቶ ራሱን የማይችል ነው ማለት ነው by implication። ሶስተኛ የበጎ አድራጎት ጉዳይ አደርግልሃለሁ ነው የሚልህ መንግስት። Charity based ነው፣ right based አይደለም። ኢትዮጵያ ከፈረመችው እኛም ከተቀበልነው ከ UN Convention on the Right of Persons with Disabilities ፍጹም ተቃራኒ፣ ፍጹም ተቃራኒ፣ charity based። ይሄንን እንደ ህገ መንግስት አካል ጉዳተኞች ለመቀበል እንቸገር። ቅድም ባህላዊ፣ ኢኮኖሚያዊና ምናምን መብቶች ስለተባሉ መብት charity based approach እዛ ላይ ይህም በግልጽ ማህበራት መሪዎች ይሄ እኮ don't politicize፣ politicize አታርጉ ቢሆን ምን ግድ የለም እውነት ስለሆነ። ስለዚህ አካል ጉዳተኞች በኢትዮጵያ ውስጥ በሚያሳዝን መልክ በ21ኛው ክፍለ ዘመን በህገ መንግስት ደረጃ በ charity based approach treat የምንደረገው ይሄ የሚያስቆጭ ነው። ጥያቄ ማቅረብ ያስፈልጋል። ሌላው የዚህ አንቀጽ ከባድ ችግር አቅም በፈቀደ እሱ ነው charity የሆነ የበጎ አድራጎት ጉዳዩ ቢሆን አቅሜ ሲፈቅድ ነው ማድረግልህ ነው የሚል መንግስት። ይሄ ነገ ትምህርት ቤት መስማት የተሳነው ልጅ ስታስገባ ዳይሬክተሩ no ይላል። ለምን? Sign language interpreter ለመቅጠር አቅሜ አይፈቅድም። አለቀ።
ምልክት ቋንቋ አስተርጓሚ ማለት የራሳችሁ ቢሮ በወረዳም ክፍለ ከተማ የራሳችሁ አስተርጓሚ ሊኖራችሁ ይገባል። አሁን ባለው ሁኔታ ግን ሲታይ ባለድርሻ አካላት ፌዴራል ፍርድ ቤትን ጨምሮ ሌሎች ተቋማት ትንሽ ነው የራሳቸው አስተርጓሚ ያላቸው። ግን እነሱ የሚያስቡት ምንድን ነው? አስተርጓሚ ሲባል ብሔራዊ ማህበሩ ነው የሚጠይቁት። ይህ ስህተት ነው። ብሔራዊ ማህበሩ የራሱን አስተርጓሚዎች ነው ያሉት። ባለሙያዎቹ የራሱ ናቸው። ራሱ ነው ደሞዝ የሚከፍላቸው። በጣም በትንሽ ደሞዝ ነው የሚሰሩት። ስለዚህ እነሱ ላይ ሌላ ተጨማሪ ስራ መፍጠር የለብንም። አንዳንድ ጊዜ በግዳጅ የሚያዩበት ሁኔታ አለ። እኔ ከዚህ በፊት በማህበር ውስጥ project coordinator ሆኜ በምሰራበት ጊዜ አንድ ገጠመኝ ነበር አስታውሳለሁ። ስራ አስኪያጁ አምጣ አስተርጓሚ ላክ ብለው ይጠየቃል ፍርድ ቤቱ። ከዛ አይ አስተርጓሚ የለንም አለ። ትክክል። አጋጣሚ የነበሩት ሁለት ሶስት አስተርጓሚዎች ስራ ላይ ተሰማርተዋል። ከዛ ስራ አስኪያጁ ተይዞ ይቅረብ ነው የተባለው። ይሄ በጣም ለእኛ አስደንጋጭ ነበር። እጅግ በጣም ስህተት ነው። አንድ የፍትህ አካል ከሚባል ተቋም ምን ማለት ነው? ብሔራዊ ማህበሩ አስተርጓሚ የማቅረብ ግዴታ የለበትም። የየራሳችሁ አስተርጓሚ ሊኖራችሁ ይገባል። ተቋማት፣ ባለድርሻ አካላት የየራሳቸው አስተርጓሚ ሊኖራቸው ይገባል።
ያፈረሙ የክረሱን 9ኛው አካል አድርጋ አስቀምጣለች። ተጠቃሚ ያልሆነው ምክንያት አንድ የቀራ ተፈረማል። ያም ምንድነው? ፕሮቶኮል የሚባል አለ። ያ ፕሮቶኮሉ ቢፈረም ኖሮ ማነቆ አይኖርም ነበር። ያኛው ነው ተፈጻሚነት ላይ እንቅፋት የሆነው። ስለዚህ ያኛው ፕሮቶኮሉ ተፈጻሚ ለማድረግ የአካል ጉዳተኞች ማህበራት ፌዴሬሽኑ ጠንካራ ተክል ያስፈልጋል። ይህን ተክል ለመንግስትም ለዓለም ህብረተሰቡም ጩኸታቸውን ካሰሙ የማትፈርበት ምክንያት አይኖርም።
ያልፈረመችበት ምክንያቱ ምንድን ነው? ያልፈረመችበት ምክንያት ምንድን ነው?
ያልፈረመችበት ምክንያት አንዳንድ ጊዜ እኔ እንደምሰማው በመጀመሪያ የምጠቅሰው ግንዛቤ ማነስ ነው። ለምሳሌ ያህል እኛ በቅርቡ የአካል ጉዳተኞች አዋጅ የሚወጣው ዝግጅት አድርገን ነበር። ከአንድ ግለሰብ ባለስልጣን ስብሰባ ለምንድነው ቶሎ የማታስጠይቀው? የጠየቀ ከክረሱን ኢኮኖሚ አቅም በላይ ነው ብሎ ይጠይቃል። ትክክለኛ አይደለም። የጠየቅነው ተመጣጣኝ ነው። እንደማንኛውም ጉዳት ያልሆነ ሰው የሚደረግለት ነገር ለመስማት የተሳነው ለአካል ጉዳተኞች የሚደረገው ማለት ነው ጠይቀው። ይህ የመንግስት አቅም በላይ አይደለም፣ ሰብአዊ መብት ነው። ስለዚህ ጥያቄው አሁንም ይቀራል ማለት አይደለም።
አንድ ማስታወቂያ ወጥቶ አንድ deaf ለዛ ቦታ በቂ የትምህርት ዝግጅት ካለው፣ በቂ የሆነ ችሎታ ካለው ስራ ለመቀጠር ቢሄድ ምን ያህል ቢሮ ነው የሚቀበለው?
ህፃናት በልዩ ሁኔታ እንክብካቤ ማድረግ እንደሚገባ በግልጽ ይደነግጋል። አንቀጽ 2ን ለምሳሌ ብታዩ ህፃናት በጾታቸው፣ በሃይማኖታቸው፣ በቋንቋቸው፣ በአካል ጉዳታቸው አንዳችም ልዩነት አይደረግባቸውም። No discrimination because of these differences is not allowed. ስለዚህ አንቀጽ 2 ላይ የተደነገገው አካል ጉዳተኛ ህፃናት including deaf ለመማር ሲፈልጉ የመማር፣ የጤና አገልግሎት ሲፈልጉ የጤና አገልግሎት ማግኘት፣ በህብረተሰቡ ዘንድ ተቀባይነት ማግኘት፣ ተጫውተው ቦርቀው እንደ non disabled peers አካል ጉዳት አልባ እንደሆኑ አቻዎቻቸው የሚገባቸው የህፃንነት ክብር የማግኘት መብት አላቸው። በአካል ጉዳታቸው ምክንያት ልዩነት አይደረግባቸውም ይላል። All human beings are born free and equal። ችግሩ የሚመጣው እኮ ከተወለድን በኋላ እንጂ ወደዚህ ምድር ስንመጣ ከፍ ያለ፣ ዝቅ ያለ፣ ሀብታም፣ ድሃ፣ መስማት የተሳነው፣ ያልተሳነው፣ ጉዳተኛ፣ ጉዳት አልባ የለም። ስለዚህ ወደዚህ ምድር የሰው ልጅ ሲመጣ ሲወለድ በፍጹም ነፃነት፣ እኩልነት ከልዩ ግርማ ሞገስና መብት ጋር ነው ይለናል አንቀጽ። ስለዚህ ይሄ ነው እንግዲህ የመማር፣ ስራ የማግኘት፣ ንብረት የማፍራት፣ በነፃነት የመኖር የሁሉም ሰው መብት ነው። ተፈጥሯዊ መብት ነው። Natural, inviolable, inalienable right ነው የሚባለው በዚህ ነው። ይሄንን ነው መጠየቅ ያለባችሁ። ማሰብ ያለባችሁ ይሄንን ነው። መጠየቅ ያለባችሁ ይሄን ነው።
ስክራ መቅረፉ እውነትም የሚመለከተው አካል መስማት የተሳናቸው ብሔራዊ ማህበር ወይም ባለድርሻ አካላት በሚያዘጋጁት ወርክሾፕ ላይ መገኘት ተጋበዙ። ብዙ ጊዜ የሚመለከታቸው አካላት የሚልኩት ባለሙያ ነው። ባለሙያ ደግሞ ወርክሾፕ ወይም ሴሚናሩ ላይ ተሳትፎ ደፈና ላለቀው ሪፖርተር ቀርቧል። ራሱ ስሜቱ አይሰጠውም ላለቃው ማለት ነው። ስለዚህ ዋናው የተደረሰ ራሱ ሚኒስቴሩ ራሱ ቢመጣ ኖሮ እሱ ይፋታል ማለት ነው። ለምሳሌ ያህል አሁን ብዙ ጊዜ መስማት የተሳናቸው ትምህርት ላይ ብዙ ጉዳት እያስተናገዱ ነው። ይህን በትምህርት ጉዳት የሚያስተናግዱት እሱ grammar ቀረፍ ደግሞ በትክክል ትምህርት ሚኒስቴር ራሱ መጋበዝ ያስፈልጋል። በጤና ዙሪያ ደግሞ ለምሳሌ እኔ ህመም ሲሰማኝ ወደ ጤና ተቋም ወይም ሆስፒታል እሄዳለሁ። ስሄድ ደግሞ እዛ ማዕከል ውስጥ ምልክት ቋንቋ የሚችል አስተርጓሚ የለም። በጽሁፍ ለመግባባት ስጥር ደግሞ ሐኪሙ ሌሎች በሽተኛ ይጠብቁታል። እነሱን ለማዳን ፍላጎት አለው። ይህ ትክክል ነው። ግን ትክክል አይደለም ማለት አልችልም። ያንን ነገር መቅረፍ በትክክል ነገር ጥሩ አገልግሎት የሚያገኙበትን መንገድ ማመቻቸት አለበት።
የዓለም አቀፍ ትብብርም ስላለ በዚህ በኮንቬንሽኑ መሰረት የዓለም አቀፍ ድርጅቶች ለመንግስታት ድጋፍ የማድረግ ግዴታ አለ። ይህን ግዴታቸውን ለመወጣት መንግስት ሲጠይቅ ነው የሚያደርጉት እና በእነዚህ ሁለት መንገዶች የአካል ጉዳተኞችን መብቶችን መጠበቅ ሀገሪቱ ትችላለች። በተለይ የምልክት ቋንቋ አስተርጓሚ መመደብ፣ ብሬል ማቅረብ፣ ምን ምን የሚለው እንደ ሰበብ ሊነሳ አይችልም ማለት ነው። ስለዚህ እንግዲህ ፈረንጅ ሲተርት ምን ይላል መሰላችሁ? በመጨረሻ አንድ ኃጢአተኛ፣ እንደው በአማርኛ በደንብ አላውቀውም፣ no sinner without past ይላል። No sinner without past ማለት ምንድን ነው? ኃጢአተኛ የሚኖረው ባለፈው በሰራው ድርጊቱ ነው አይደል? እንደገና ሌላ ምን ይላሉ? No saint without future ይላል። Okay፣ ቅዱስ የሚኮነው ደግሞ ትናንት ባረከው አይደለም። እስከ ትናንት ጥሩ ልትሆን ትችላለህ። ቅዱስ የምትባለው እስከ ዕለተ ሞትህ future ን ጨምሮ ማለት ነው፣ መልካም ድርጊት ስታደርግ ነው። ስለዚህ ኃጢአቱን ለማንም እንስጥ ለማንም ያለፈው አልፏል። ለወደፊት ግን መንግስትም ሌሎች መንግስታዊ ያልሆኑ ተቋማት በአካል ጉዳቱ ላይ የሚያሳዩትን ቸልተኝነት ማስወገድ ከቻሉ ጽድቅናው ይመጣል ማለት ነው። አመሰግናለሁ።